ዘረኝነት እስልምና ውስጥ አላስፈላጊና የተወገዘ ከመሆኑ አንጻር ነገር ግን ሙስሊሞች የተፈተኑበት ችግር ነው። ረሱል አለይሂ ሰላቱ ወሰላም በመዲና ላይ ምን አደረጉ? ያው አውስና ኸዝረጅ ጠላቶች ነበሩ ብለናል። እነዚህ ጠላት የነበሩ ሰዎች ነብይ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ወንድማማቾች ሆኑ፣ አንድ ሆኑ፣ አንድ እጅ ሆነው አብሮ ይበላሉ፣ አብሮ ይጠጣሉ፣ አብሮ ይኖራል። በኋላ ግን ያው እንግዲህ የጃሂልያ ባህሪ ትንሽም ቢሆን አትጠፋምና እዛው እርስ በርሳቸው መፎካከር ጀመሩ። እኛ አውሶች እንዴት አድርገን ነበር እናንተን የምናሽቆጠቁጣችሁ እያሉ መፎከር ጀመሩ። አሃ እንደኛ እንደ ኸዝረጆችማ አትሆኑም፣ እኛ እንዴት እንደምናርበደብዳችሁ አላያችሁም እያሉ ሲሉ አንድ ሁለት ሲሉ አንዱ ተነሳና በልምጭ ይዞ መታው። ከዛ በኋላ ምን አለ? ያለል አውስ አለ። ተነሳና አረ አውሶች ድረሱልኛል። ያኛውም መጣ ያለል ኸዝረጅ አለ። አረ ኸዝረጆች ድረሱልኛል። هذا وروي في معنى أخرى يا للمهاجرين ويا للأنصار የሚለውን ማዕና አለ ማለት። አንድ ሙሃጅርና አንሳሩም ተጣልተው እንደዚሁ ሙሃጅሩ ምን አለ? አረ ሙሃጅሮች ድረሱልኛል። ያኛውም አረ አንሳሮች ድረሱልኛል። أبدعوى الجاهلية وأنا بين أظهركم፣ በጃሂልያ ጥሪ ትፎካከራላችሁ እኔ በመካከላችሁ እያለሁ። دعوها فإنها ناتنة፣ ይህ ዘረኝነት የሚባለው ነገር ጥንብ ነውና እርግፍ አድርጋችሁ ጣሉታል። ይህ ማለት እንግዲህ በጣም አደገኛ ነገር ነው። الطعن في النسب የመጀመሪያው አደገኛ ከባኢር ነው ማለት። ከባዱ ከባኢር ምንድነው? እሱ الطعن في النسب በዘር መጠቋቆም ወይም በዘር መጠነቋቆል ማለት አንዱ የአንዱን ዘር እያንቋሸሸ አንዱ የአንዱን ደረጃ የሚያዋርድበት ማለት። ለዚህ ነው ያኒ አቡ ዘር ረዲየላሁ ዐንሁ ወአርዳ ምን አለ ለቢላል? የብነ ሰውዳ፣ شوف የብነ ሰውዳ አንተ የጥቁር ልጅ ብሎ ያኒ ቢላል هذا الحبشي يعني بإيمانه جعله الله سبحانه وتعالى في جنة الفردوس። በኢማኑ ምክንያት ምን አደረገው አላህ سبحانه وتعالى በጀነት ውስጥ ማለት حتى سمع رسول الله صلى الله عليه وسلم دبة نعله أو بمعنى الكلام የጫማውን ኮቴ በጀነት ውስጥ እስኪሰሙ ድረስ ማለት። ያ ቢላል ምን ሆነህ ነው አንተ ምን እየሰራህ ነው? ጀነት ውስጥ ያንተን የኮቴ የጫማህን ኮቴ ሰማሁኝ በጀነት ውስጥ። አረ እኔ ምንም የምሰራው ነገር የለም ኢላ ውዱ ባደረግኩ ቁጥር ረካቴን ሰግዳለሁ። ሱብሃንአላህ هذا هو ቢላል ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወሰለም። ከምን ከባርነት ደረጃ የት አመጣው እስላም? شوف አላ እልይን በምን ምክንያት? በኢማን ምክንያት ነው። በኢማን ምክንያት። ነገር ግን ይህ ኢማን እስኪገባ ድረስ ልብ ውስጥ ችግር ነው ማለት ነው። የብነ ሰውዳ قاله رسول الله صلى الله عليه وسلم أعيرته بأمي إنك امرؤ فيك جاهلية፣ አንተ በልብ ውስጥ ጃሂልያ ያለብህ ሰው ነህ፣ በእናቱ ታነውረዋለህ እንዴ? ከዛ በኋላ ያኒ هذا የሰሃባዎች ባህሪ ምንድን ነበር ግን ሲወቀሱ ሲነገራቸው ሲወገዙ ቶሎ ብለው ይነቃሉ ማለት ነው። ቶሎ ብለው ይነቃሉ፣ ወዲያው አቋማቸውን ያስተካክላሉ። ዛሬ አንዱ ተበላሽ አንዱ ሲያበላሽ ኧረ ተው አላህን ፍራ አስተካክል ስትለው በኔ ላይ ነው አያት የምትቀራው፣ በኔ ላይ ነው የሙናፊቅ አያት የምታነብብኝ ይላል። ሱብሃንአላህ ለምን አይነበብም? የሙናፊቅ ባህሪ ካለብህ ይነበባል። ነገር ግን ምንድነው እሱ ማስተካከል ነው ያለብን፣ ማስተካከል ነው ያለብን። ሰሃባዎች አንድ ነገር ሲነገር ቀጥ ነው ማለት። ልክ እነዚህ አውስና ኸዝረጅ ያለል አውስ ያለል ኸዝረጅ ተብሎ ሊያያዙ ሲሉ ነብይ ሰለላሁ ዐለይሂ ወሰለም ከቤታቸው ወጡ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁ የጃሂልያ ንግግር ታወራላችሁ። ወዲያው ጸጥ አለ ማለት ነው። ቀጥ አሉ በአንድ ጊዜ። ያንን አቁሞ دعوها فإنها ناتنة፣ ጥንብ ነው ይሄ አርግፋችሁ ጣሉት። ዘራችንን አንቋሸሸ፣ ዘራችንን ሰደበብን ላ አላሉም። በቀጥታ ግን የተነገራቸውን ተቀብለው ወደ ተግባር ማለት ወደ ተግባር። ይሄ ነው የሚፈለገው ማለት። አንድ ጥፋት በምታጠፋ ጊዜ ሲነገር የቁርአን አያት ሊነበብ ይችላል፣ ሐዲስ ሊነበብ ይችላል። ዋናው ግን ዕብራው ምንድነው? እሱ በሙናፊቅ ላይ መውረዱ አይደለም፣ በሙሽሪክ ላይ መውረዱ አይደለም። ዋናው ትርጉሙና ግምት የሚሰጠው በምንድነው? እሱ ያ ነገር ተግባሩ እኔን ይመለከተኛል ወይስ አይመለከተኝም? هذا هو إنك امرؤ فيك جاهلية፣ አንተ በውስጥህ ጃሂልያ ያለብህ ሰው ነህ። እንዴት እሱን የብነ ሰውዳ ብለህ ትናገረዋለህ? ወዲያው ደንግጦ ምን አለ? ፊቱን መሬት ላይ አስተኝቶ ርገጠኛ ቢላል፣ ፊቴን ርገጠኝ፣ ከዚህ በኋላ ግን ፊቴን ከመሬት አላነሳም። شوف هذا محبة الله محبة المحبة في الدين፣ በዲን ውዴታ ማለት ይሄ ነው። ትክክለኛ እስላማዊ ውዴታ ማለት ፊቱን መሬት ላይ አጋድሞ ካልረገጥከኝ ያኒ አልተውም፣ በቃ አታልፈኝም ብሎ ፊቱን አጋድሞ ረገጠኝ ይላል።
በኋላ እየተላቀሱ ተቃቅፈው አውፍ ተባብሎ አብረው እጅ ለእጅ ተያይዘው ይሄዳሉ ማለት ነው። ይሄ ነው እስልምና የሚፈልገው ውዴታ ማለት ነው። እስልምና የሚፈልገው ውዴታ ይሄ ነው። አማ በዘር፣ በነሰብ፣ በገንዘብ፣ በሀብትና በክብር እየጣን እየተደራረገ የሚሄድ ከሆነ هذا ليس من الإسلام في شيء፣ እስልምና ውስጥ ቦታ የሌለው ነገር ነው። ቦታ የሌለው ምንም ክብር የማይሰጠው ነገር ነው። በል እንዲያውም ምንድነው እሱ? ይሄ ውርደት ነው ማለት ኩፍር ነው። ነብዩ ሰለላሁ ዐለይሂ ወሰለም አራት ነገሮች በኡመቴ ውስጥ አራት ኩፍር ነገሮች የማይጠፋሉ። ከነዛ ውስጥ ምንድነው እሱ? ያኒ በዘር መኩራራት ማለት ነው። በዘር መኩራራት ትልቁ ችግር ነው፣ በኡመቴ ውስጥ የማይጠፋ ችግር አለ ነብዩ ሰለላሁ ዐለይሂ ወሰለም። ይህንን ታዲያ ሁሉም ከልቡ ሊያጠፋው ይገባል።